በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ድምፅ በመላው ዓለም የሚሰማችሁ ሁሉ የልዑል እግዚአብሔር ሰላም፣ የእመቤታችን ቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን ሁሉ በረከታቸው ይደርብን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው የሙሴ ጥያቄ ለጌታ በሚል ይሆናል። ይህም በኦሪት ዘጸአት ምዕራፍ 33 ቁጥር 18 እስከ 23 በተጻፈው የእግዚአብሔር ቃል ላይ ይሆናል። የሙሴ ጥያቄ ለጌታ። እግዚአብሔር አምላካችን ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩን እንደገለጸላቸው ለእኛም ይግለጽልን። በኦሪት ዘጸአት ምዕራፍ 33 ላይ ከቁጥር 17 ጀምሮ እስከ ቁጥር 23 ያለው ቃል እንዲህ ይላል። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህም ስላወቅኩህ ይህን ያልከውን ነገር አደርጋለሁ አለው። ከላይ ተያይዞ የመጣ ቃል ነው። ከዛ ይቀጥልና ቁጥር 18 ላይ እርሱም ይላል ሙሴ ነው፣ እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይህ ጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴ ግን አይታይም። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ሙሴ በምድር ላይ ትሑትና የዋህ ከሆኑ ሰዎች አንዱ ነው። ሙሴ የተወለደው በግብጽ ነው። እናቱ እና አባቱ እንበረምና ዮካብድ በግብጽ ወልደውታል። እርሱም የአብርሃም አራተኛ ትውልድ ነው። ሙሴ 40 ዓመት በግብጽ ከተቀመጠ በኋላ ሌላውን 40 ዓመት የተቀመጠው በኢትዮጵያ ሲሆን ሌላው 40 ዓመት ደግሞ እስራኤልን ይዞ በግብጽ በረሃ ወደ ከነዓን ለማግባት የመራበት ዕድሜ ነው። አጠቃላይ ሙሴ በዘዳግም 34 ቁጥር 5 ላይ እንደምናየው ዓይኖቹ ሳይፈዙ፣ ጉልበቱ ሳይደነዝዝ፣ ሰውነቱ ሳይደነግዝ 120 ዓመት ከኖረ በኋላ ሙሴ ከዚህ ዓለም አርፏል። ሙሴን በመጀመሪያ እግዚአብሔር ያናገረው የኢትዮጵያዊው ያማቱን የሲፓራን አባት የራጉኤልን በጎች እየጠበቀ ባለበት ሰዓት በሲና ተራራ ላይ የሚገርም አንድ ተአምር ሙሴ ይመለከታል። ይህም ተአምር ምን ነበረ? በኮሬብ በነበረው የሲና ተራራ ላይ፣ ሲና ኮሬብ ስፍራው ነው፣ ሲና ተራራው ነው። በዛ ላይ ዕፀ ጳጦስን ያሳየዋል። ያቺ ዕፀ ጳጦስ የተባለችው ወይም ጳጦስ የተባለችው ቅጠል እሳት እየነደደ ቅጠሊቱ ሳትቃጠል አንድም እሳቱ ሳይጠፋ ይሄን ይመለከታል። ኦሪት ዘጸአት ስትመለከቱ ምዕራፍ 3 ላይ እንዲህ የሚል ቃል ተጽፏል። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ፣ ወደ እግዚአብሔርም ተራራ ወደ ኮሬብ መጣ ይላል። አሁን ተራራውን የእግዚአብሔር ተራራ ይለዋል። ለምን ተራራውን የእግዚአብሔር ተራራ አለው? ሌሎች ተራራ የእግዚአብሔር ተራራ አይደሉምን? በትልቅነት ከሆነ ክሊማንጀሮ ተራራ አለ። በእኛም አገር ራስ ደጀን፣ ራስ ዳሽን ተራራ አለ። ሌሎችም በርካታ ተራራዎች አሉ። ሁሉንም እግዚአብሔር ፈጥሯቸዋል። ይህንን ግን ወደ ተራራ የእግዚአብሔር ተራራ ወደ ኮሬብ መጣ ብሎ ሲናገር ይህ ተራራ እግዚአብሔር የተለየ ሥራ የሰራበት፣ ለሙሴ ታቦቱን ጽላቱን የሰጠበት፣ ኤልያስ በዚህ ከእግዚአብሔር ጋር የተነጋገረበት፣ እንደገና ደግሞ እንዳለ ሕግጋቱን 572 እስከ 600 በላይ ያሉትን ቃል በቃል እግዚአብሔር በዚህ ተራራ ላይ ሙሴን አናግሮት ስለነበረ ይህ ተራራ የእግዚአብሔር ተራራ ተብሏል። ልክ እንደ ኦርቶዶክስ ቤተክርስቲያን የእግዚአብሔር ቤተክርስቲያን እውነተኛ ቤተክርስቲያን ብለን ስንናገር ሌሎች ቤተክርስቲያን የተባሉ ብዙ ይኖራሉ። ግን እግዚአብሔር በእውነት ያለባት፣ ታቦቱ ያለበት፣ ጽናው ያለበት፣ ዕጣኑ ያለበት፣ ጽላቱ ያለበት፣ ክብሩ ያለበት፣ ስለዚህ የእግዚአብሔር ቤተ መቅደስ ብለን እንጠራታለን። ወደ እግዚአብሔር ተራራ ወደ ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው ለሙሴ። ሙሴም እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦ ሳይቃጠል አየ። ይሄ ነው ትልቁ ተአምር። እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦ ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ እነሆ ራእይ ልይ አለ። ልክ ነው። ይሄ ታላቅ ራእይ ነበረ። ምክንያቱም ጌታችን ለሙሴ የገለጸለት አዎ ያቺ ቅጠል ሳትቃጠል ማየቱ ቅጠሊቱ በእመቤታችን ትመሰላለች፣ እሳቱ በመለኮት ይመሰላል። አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔርን ድንግል ማርያም በጸነሰችበት ጊዜ እሳቱ እንዳላቃጠላት የእሷም ሰውነት የእሱን አምላክነት እንዳላጠፋው ለመግለጽ በተዋህዶ ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ በእግዚአብሔር ተራራ በኮሬብ ያሳየዋል። ሙሴም ይህንን ራእይ ያለው ወደፊት የሚፈጸም ስለሆነ ነው። ከዛ በኋላ እግዚአብሔር ሙሴን ጠራው፣ አነጋገረው። አሁን እዚህ ጋር የምንመለከተው ይህንም በሌላ ጊዜ ትምህርት እናየዋለን። ዛሬ ክብርህን አሳየኝ፣ ፊትህን አሳየኝ ብሎ የጌታን ፊት ለማየት የጠየቀበትን ጥያቄ ነው። እዚህ ተራራ ላይ ሲያናግረው በምን ነበር ሲያነጋግረው የነበረው? በነፋስ፣ በጊሜ፣ በጢስ፣ በወጽልመት ወበነፋስ ወበድምፀ ቃለ አቅርንት ይላል። በእንዲህ አይነት ሁኔታ ነበር የሚያናግረው እንጂ መልኩን እያየ አልነበረም። እንደውም ስሙን ይጠይቃል። ማን ነው ልበል? ወደ እናንተ የላከኝ ማን ነው ልበል? ፈርዖን ቢጠይቀኝ፣ እስራኤል ቢጠይቁኝ ማን ነው ብዬ ነው የምናገረው? ማነህ አንተ? ስምህን ንገረኝ ብሎ ሙሴ እግዚአብሔርን ይጠይቃል። በተለይ ቁጥር 13 እና 14 ላይ እስከ ቁጥር 15 እንዲህ የሚል ተጽፏል። የነቢያት አምላክ ሚስጥሩን ይግለጽልን። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እግዚአብሔርም ደግሞ ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ፣ ይህም ለዘላለሙ ስሜ ነው በላቸው አለው። አሁን እዚህ ጋር አንደኛ እግዚአብሔር ለሙሴ ምን ይለዋል? ያለና የሚኖር ዘሃሎ ወይሄሉ። ዘሃሎ ወይሄሉ ማለት ያለና የሚኖር፣ ለመጀመሪያነቱ መጀመሪያ የሌለው፣ ለመጨረሻነቱ መጨረሻ የሌለው እሱ እግዚአብሔር ነው። ዮሐንስ በራእዩ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲናገር፣ ራሱ ጌታ ሲናገር በራእይ 22:12 ላይ ያለና የሚኖር አልፋና ኦሜጋ ፊተኛውና ኋለኛው ይላል። ኢየሱስ ክርስቶስ ያለና የሚኖር ፊተኛውና ኋለኛው አልፋና ኦሜጋ ነው። ስለዚህ ሙሴንም ሲያናግረው በዚህ ስሙ ነው፣ ያለና የሚኖር። ሌላው ምን አለው? እኔ አለው ለእስራኤል ልጆች እንዲህ ትላቸዋለህ፣ አንደኛ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ። አሁን እዚህ ጋር የተጠቀሱ ስንት ናቸው? አራት ናቸው። አንደኛ የአባቶቻችሁ አምላክ ከአብርሃም በፊት የነበሩት 19ኙ ርዕሰ አበው ናቸው። ከአብርሃም በፊት ከላይ ጀምሮ ስንመለከት 19 ርዕሰ አበው ይኖራሉ። እስከ ያዕቆብ ድረስ ስንመጣ 22ቱ ርዕሰ አበው ተብለው ይገለጻሉ። የአባቶቻችሁ አምላክ ብሎ ሲል የ19ኙ ርዕሰ አበው እስከ ያዕቆብ 22ቱ ርዕሰ አበው፣ 22ቱ ስነ ፍጥረታት በፈጠረበት አምሳል 22ቱ ርዕሰ አበው አሉ። ስለዚህ አባቶቻችሁ አምላክ ማለት ከላይ ጀምሮ ከነ አብርሃም በፊት የነበሩት አምላክ፣ የአብርሃምም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር። እግዚአብሔር እግዚአብሔር ስንል ፍጥረታትን ሁሉ የሚገዛ፣ ዓለምን ፈጥሮ የሚገዛ መሐሪ አምላክ ይህ አለ። ይህ እግዚአብሔር ለዘላለሙ ስሜ ይህ ነው፣ እስከ ልጅ ልጅ ድረስ መታሰቢያዬ ይሄ ነው።
ለዚህ ነው ዛሬም የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እያልን አምላካችንን ሁል ጊዜ የምንጠራው። ስለዚህ ሙሴ በዚህ ሰዓት ጀምሮ እግዚአብሔር አነጋገረው፣ መረጠው፣ ባለሟልም አድርጎ የራሱ አድርጎ አቀረበው። ባለሟል ደግሞ የፈለገውን ይጠይቃልና ሙሴ ብዙ ጊዜ ጌታን የሚጠይቀው ጥያቄ ነበረ። ቃል በቃል በሚያናግርበት ጊዜ በተለይ አንድ ጊዜ ትበላለህ ሆይ ብሎ ጠይቆት ነበረ እግዚአብሔርን። የዋህ ማለት ነው ሙሴ በአንድ ትርጉሙ ከውሃ የተገኘ ብቻ ሳይሆን የዋህ ማለት ነው። ትበላለህ ሆይ? አዎ እበላለሁ። ምን ትበል? ምን ትበላለህ? ኃጥአ መይኔስ መብልዔ ውእቱ፣ ኃጢአተኛው ንስሐ ሲገባ መብሌ ነው። ጌታ ሆይ ትጠጣለህ? አዎ እጠጣለሁ። ምን ትሰትይ? ምንድነው የምትጠጣው? የዛን ጊዜ ኃጢአተኛው ንስሐ ገብቶ ቢያነባ ያንን እነሆ ለኔ መጠጤ ነው ምግቤ ነው አለ። በሕዝቅኤል እግዚአብሔር የሚናገረው ኃጢአተኛው እንዲሞት አልፈልግም ይላል። አሁን ወደዚህ ስንመጣም ዛሬም የጠየቀው ጥያቄ እግዚአብሔርን ሊቀ ነቢያት ሙሴ ፊትህን አሳየኝ የሚለውን ጥያቄ ነው። ፊትህን አሳየኝ ማለት ክብርህን አሳየኝ፣ እነሆ በክብረ ዙፋንህ ልመልከትህ ብሎ ይጠይቃል። አሁን ሙሴ እግዚአብሔር ቃል በቃል ያናግረዋል። እግዚአብሔር ሁልጊዜ እነሆ እየተገለጸ ያናግረዋል። ዛሬ ግን የፈለገው ሙሴ እግዚአብሔርን ፊት ለፊት ማየት ነው። ከነ ክብሩ ማየት ነው። ከነ ዙፋኑ ማየት ነው። ይሄንን ደግሞ ቅዱስ ዮሐንስ በወንጌሉ ሲነግረን እግዚአብሔርን ያየው ማንም የለም ይላል። ጌታችን ደግሞ በማቴዎስ ወንጌል ምዕራፍ 5 ላይ ሲናገር ልበ ንጹሐን ብፁዓን ናቸው፣ ልበ ንጹሐን ብፁዓን ናቸው። ለምን? እግዚአብሔርን ፊት ለፊት ያዩታልና። እርግጥ ነው ቅዱሳን 10 ማዕረጋት አላቸው። ከ10ሩ ማዕረጋት የመጨረሻው ለነጽሮተ ስሉስ ቅዱስ መድረስ ማለት እግዚአብሔርን በዙፋኑ ላይ እንዳለ አድርጎ መመልከት ነው። ከ24ቱ ሱራፌል ጋራ ከ24ቱ ሊቀ ካህናት ጋራ በሰማይ ማጠን ነው። ግን ዝም ብለን ባለው ሁኔታ እግዚአብሔርን ያየው ማንም የለም። በክብረ መንግስቱ ያየው ማንም የለም። ፀሐይን እንኳን ትኩር ብሎ ለማየት እጅግ ያስቸግራል። ስለዚህ ቅዱስ ዮሐንስ ምን አለ? እግዚአብሔርን አንድም እንኳ ያየው የለም አለ። እግዚአብሔርን ያየው አንድም እንኳ የለም። ግን ቃል ሥጋ በሆነ ጊዜ ጸጋና እውነቱን ተመልቶ በእኛ ባደረ ጊዜ ቅድስት ከሆነች እሷ ብቻ እግዚአብሔርን ልጄ ብላ ከምትጠራ እግዚአብሔር እሷን ብቻ እናቴ ብሎ ከሚጠራ ከቅድስት ድንግል ማርያም በተወለደ ጊዜ እንደ አንድ ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየነው ብሎ ቅዱስ ዮሐንስ በምዕራፍ 1 ቁጥር 14 ላይ ይመሰክራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ስንመለከት ደግሞ ምን ይላል? መቼም ቢሆን መቼም መች መቼም ቢሆን መቼም መች ለዘላለም ትናንትናም ዛሬም ለዘላለምም ቢሆን እግዚአብሔርን ያየው አንድ እንኳ የለም ማለት በክብረ መንግስቱ ያየው ማንም የለም። በአባቱ እቅፍ ያለ አንድ ልጁ ግን ተረከው ይላል። ስለዚህ እግዚአብሔርም በክብረ መንግስቱ ያየው የለም። የሙሴም ጥያቄ ባለሟልነቱ ስለበዛ በእግዚአብሔር ዘንድ የተመረጠ ስለሆነ የጠየቀው ጥያቄ በክብረ መንግስትህ ልመልከትህ የሚል ነበር። እግዚአብሔርም ሙሴን አለው፣ እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውን እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለው። ግን አትችልም ይበለው እንጂ በክብረ መንግስቴ ማየት አትችልም ይበለው እንጂ ስጋን ተዋህጄ ከድንግል ማርያም ተወልጄ ከሰማይ ወርጄ በከብቶች በረት ተወልጄ አንተንና ጓደኛህ ኤልያስን ጠርቼ የሕያዋንና የሙታን አምላክ መሆኔ እንዲታወቅ ከመቃብር አንተ ከነፍስ እነሆ ነፍስ ከሲኦል ከብሔረ ሕያዋን ኤልያስን አምጥቼ ከሶስቱ ደቀ መዛሙርት ስለ ስቅለቴ ደግሞ እንዲያውቁ ማን እንደሆንኩ እንድትነግሯቸው ሐሰለከ አንተ አትሰቀል ብሏልና ጴጥሮስን ከቀኝ አብረን እንሰቀል ብለዋልና ያዕቆብና ዮሐንስን እነሱን ይዤ አንድ ስፍራ አለ፣ በዛ ስፍራ አቆመሃለሁ ብሎታል። ቁጥር 21 ዘጸአት 33 እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱ ላይ ትቆማለህ። ስፍራ በእኔ ዘንድ አለ፣ በዓለቱ ላይ ትቆማለህ አለው። የዛን ጊዜ ክብሬ ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ፣ እስካልፍ ድረስ እጄን በላይህ ጋርዳለሁ፣ እጄንም ፈቀቅ አደርጋለሁ። ሙሴ ጀርባዬንም ታያለህ፣ ፊቴን ግን አታይም አለው። እግዚአብሔር ፊትና ጀርባ የሚዳበስ የሚዳሰስ ኖሮት አይደለም። እግዚአብሔር መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ስትመለከቱ በሳምር ሲካር ከሴቲቱ ጋር ካወራ በኋላ እግዚአብሔር እርሱ ኢየሱስ ክርስቶስ ራሱ ለሰማርያዊቱ ሴት የነገራት ምንድነው? እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ያመልኩታል ይላል። እግዚአብሔርን ያየው አንድም እንኳ የለም። ስለዚህ ሰው በሆነ ጊዜ ከሰማይ ወርዶ ከድንግል ማርያም ተወልዶ በከብቶች በረት በጨርቅ ተጠቅልሎ በቀራንዮ አደባባይ በአምስት ቅንዋት ተቸንክሮ እግዚአብሔርን የዛን ጊዜ አይተነዋል። ይሄንን ግን ማየት የሚችሉ ናቸው። ነብዩ ኢሳይያስ እንዲህ ብሎ ተናግሯል። ከአበይት ነቢያት በትንቢቱ ምዕራፍ 53 ላይ በተለይ ቁጥር 8 ላይ ከትውልዱ ማን አስተዋለ? እንደተቀሰፈ ቆጠር ነው፣ በእግዚአብሔር እንደተቀሰፈ ቆጠር ነው። እሱ ግን የሁላችንም በደል በራሱ ላይ አኖረ፣ ስለ መተላለፋችን ቆሰለ፣ በሱ ቁስል መገረፍ የኛ ቁስል ተፈወሰ። ማን ነው ግን ያስተዋለው? ባየነው ጊዜ ደምግባት የለውም አለ። በቀራንዮ አደባባይ ላይ ስናየው ኧረ ቀድሞም ሲወለድ በከብቶች በረት በተወለደ ጊዜ በጨርቅ በጠቀለለችው ጊዜ የምታለብሰው ልብስ ባጣች ጊዜ ማን ነው እርሱን አምላክ ብሎ የሚያመልከው? እነዛ የገባቸው ሶስት ነገስታት ካልሆኑ በስተቀረ እነሆ እነዚያም ሰብአ ሰገል ናቸው። ወርቅ ከርቤና ዕጣን ይዘው ሄዱ። ለ2 ዓመቱ ሕፃን ተንበርክከው ሰገዱለት። ያውቃሉ ሕፃን የሆነው አምላክ ነው፣ የተወለደው አምላክ ነው፣ በከብቶች በረት ያለው እግዚአብሔር ነው። ዛሬ በከብቶች በረት ተጠቅልሎ በጨርቅ ተጠቅልሎ ብናየው፣ ዛሬ በቀራንዮ አደባባይ እጆቹን ለሕማም ቢዘረጋ የእሾህ አክሊል ቢደፋ፣ ያ ሰማይን የዘረጋው፣ ያ ምድርን የመሰረተው፣ ያ ከአብ የተወለደው ቅድመ ዓለም፣ ያ ከድንግል ማርያም የተወለደው እርሱ እግዚአብሔር ነው። ስለዚህ ማን ከትውልዱ አስተዋለ ይላል። እግዚአብሔር ጀርባ የለውም፣ እግዚአብሔር ፊት የለውም፣ እግዚአብሔር ዓይን የለውም፣ የሚዳበስ የሚዳሰስ። ግን ሙሴን ምን አለው? ሙሴ በዓለቱ ላይ አቆምሃለሁ፣ የዛን ጊዜ ጀርባህን ታያለህ፣ ፊቴን ግን አታይም አለው። ይህንን ቃል ከያዕቆብ ጋር እዩ፣ ከያዕቆብ አባት ከአብርሃም ጋር እዩ። አብርሃም በዘፍጥረት 18 ሥላሴ በተገለጹለት ጊዜ በትርጓሜው እንደተጻፈው አዝለህን ካልወሰድከን አንገባም አሉት። ከመሃል ያለውን አንስቶ አዝሎ ቢገባ ሶስቱም ቁጭ አሉ። ለምን? ያዕቆብን ሎዛ ምድር በዚያ በተገለጸበትም ስፍራ ሌሊቱን ሙሉ ከሱ ጋር ታገለ። ልቀቀኝ አለው። ካልባረከኝ አልለቅህም አለው። ለምን ነበረ ከያዕቆብ ጋር የታገለው? አዎ እግዚአብሔር ቅድም በንባቡ ላይ እንደሰማችሁት መምህር ሶሎሞን ዕብራውያን ምዕራፍ 1ን ሲያነብ በብዙ ምሳሌ በብዙ ህብር ለአባቶቻችን ገለጠላቸው አለ። አንዱ ምሳሌ፣ አንዱ መርገፍ፣ አንዱ አብነት ይሄ ነበረ። ጀርባዬን ታያለ፣ አብርሃም ተሸከመኝ፣ ከያዕቆብ ጋር መታገል፣ እዚህ ምድር እመጣለሁ፣ ከእናንተ ዘር ንጽሕት ሆና ከምትመጣው ከድንግል ማርያም እወለዳለሁ፣ ከድንግል ማርያም ተወልጄ አዝላኝ ታሳድገኛለች፣ ሰው ሆናለሁ። ስለዚህ ሙሴ ጀርባዬን ታያለህ፣ ፊቴን ግን አታይም፣ በክብረ መንግስቴ ግን ፊት ለፊት አይቶኝ የሚኖር ማንም የለም አለ። ይህን ተስፋ ለሙሴ ተሰጠው። ሙሴ ይህንን ተስፋ ይዞ ወደ መቃብር ወረደ። ሆኖም ግን ሰዓትና ጊዜ ነበረና እግዚአብሔር ከሰማየ ሰማያት ወርዶ ከድንግል ማርያም ሲወለድ አንድ ቀን በደብረ ታቦር ተራራ ሦስቱን ደቀ መዛሙርት ጴጥሮስና ያዕቆብ ዮሐንስን ይዞ ወደዛ ወደ ረጅም ተራራ ወጣ ይላል። ተራራው ደብረ ታቦር ነው። ሐዋርያት የደብረ ታቦር ተራራ እንደሆነ ገልጠውታል። ይህም በማቴዎስ ወንጌል ምዕራፍ 17 ላይ እንደተጻፈ በቁጥር 1 ላይ ኢየሱስ የክብር ክብር ይግባውና ጴጥሮስና ያዕቆብን ወንድሙን ዮሐንስ ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስ እንዲህ አለ መልሶ፣ ጌታ ሆይ ጌታ ሆይ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። ሲነጋገሩም ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወልደው የምወልደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ልብ በሉ፣ ሙሴና ኤልያስ ከእሱ ጋር ሲነጋገሩ ታዩአቸው። ይሄንን ማቴዎስ 17 ስታነቡ የማቴዎስ 17 የኢየሱስ ክርስቶስ አምላክነት የተገለጸበት ሲሆን ማቴዎስ 16 ላይ አንድ ጥያቄ ታያላችሁ። ማቴዎስ 17 ሲጀምር ከ6 ቀን በኋላ ስለሚል ከምን 6 ቀን በኋላ ካላችሁ ማቴዎስ 16 ላይ ኢየሱስ ክርስቶስ አንድ ጥያቄ ጠየቀ። ማን ነኝ ብሎ። ማን ነኝ? የብዙዎች መልስ ግን ልክ አልነበረም። ማን ነኝ? ሙሴ ነህ። ማን ነኝ? ኤልያስ ነህ። ሌሎቹ ምን ይላሉ? ኤርሚያስ። አንዳንዶቹ ዮሐንስ መጥምቅ ከሞት ተነስቷል። ሌሎቹስ በቃ ከነቢያት አንዱ ነው ይላሉ። ዛሬም ይህ አመለካከት በብዙ ሰዎች ዘንድ ይኖራል። ኢየሱስ ግን ማን ነው? አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ ውእቱ ክርስቶስ፣ አንተ ክርስቶስ የአምላክ ልጅ አምላክ ነህ ብሎ ጴጥሮስ ይህንን ቃል መስክሯል። እዚህ ላይ የምናየው ግን ከ6 ቀን በኋላ ጴጥሮስ፣ ያዕቆብ፣ ዮሐንስን ከያዘ በኋላ በዛም ፊቱ ተለውጦ እንደ ፀሐይ በርቶ ልብሱም ነጭ ሆኖ ሳለ ሙሴና ኤልያስ መጡ። አሁን ሙሴ ከየት መጣ? ዘዳግም 34:5 ሙሴ ሞቷል። ግን ሙሴን ያመጣው ማን ነው? ኢየሱስ ክርስቶስ። ለምን? ሰው ከሞተ በኋላም ወደ እግዚአብሔር እቅፍ ይሄዳል። ቅዱሳን በኦርቶዶክስ ቤተክርስቲያን ቅዱሳን ያማልዳሉ፣ ነቢያት ያማልዳሉ፣ ሰማዕታት ያማልዳሉ ስንል ከሞቱ በኋላ ብሎ የሚያስብ ሰው ይኖራል። ወደ እግዚአብሔር ሄዱ እንጂ ስጋቸው በመቃብር ተያዘ እንጂ ነፍሳቸው በእግዚአብሔር እጅ ናት። ሶሎሞን ምን አለ? ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር፣ የጻድቃን ነፍስ በእግዚአብሔር እጅ ነው አለ። ሙሴ መጣ። ኤልያስም በነገሥት 2 እንደምታዩት አርጎ በብሔረ ሕያዋን ነው። እሱም መጣ። ለሙሴም ቃል የገባለትን ነገረው። ታየኛለህ ብዬህ አልነበረም ሙሴ? አለት አላልኩም፣ ተራራ አለ ስፍራ አለ አላልኩም? ይኸው አየኸኝ ሙሴ አለው። ሙሴና ኤልያስም ከጌታ ከእግዚአብሔር ከኢየሱስ ጋር ተነጋገሩ። ሙሴ ጥያቄው ተመለሰ። አቤቱ ፊትህን አሳየን፣ አቤቱ ፊትህን ግለጽልኝ እንዳለ እግዚአብሔር ለሙሴ ፊቱን ገልጾለታል። በደብረ ታቦር ተራራም ታይቶታል። ጀርባዬን ታያለህ ያለው በተዋህዶ ታየኛለህ ሲለው ነው። ከድንግል ማርያም ተወልዶ እግዚአብሔርን በደብረ ታቦር ተራራ ቆሞ አየነው። ዘሀሎ እሄሉ፣ ሙሴ ያለና የሚኖር ነኝ፣ እኔ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ ያለውን በተራራው ላይ አየው። ከድንግል ተወልዶ ያዳነን ኢየሱስ እሱ እግዚአብሔር ነው። የሙሴ በረከት የኤልያስ ጸጋ በእናንተ ሁሉ ላይ ይደር። የቅዱስ ጴጥሮስ፣ የቅዱስ ዮሐንስ፣ የቅዱስ ያዕቆብ የሐዋርያቱ ረድኤት በሁላችን ላይ ይሁን። የድንግል ማርያም ምልጃ አይለየን። የቅዱሳን በረከት ሁሉ ከእኛ ጋር ይሁን። ለሙሴ፣ ለኤልያስ፣ ለጴጥሮስ፣ ለያዕቆብ፣ ለዮሐንስ እሱ ኃያሉ አምላክ እነሆ ፊቱን እንዳበራላቸው አቤቱ እግዚአብሔር ሆይ ለሰሚዎች ሁሉ ፊትህን አብራ፣ እኛንም አድነን። አሜን። ኢየሱስ ክርስቶስ ሆይ እኛን ለማዳን ከሰማይ የመጣህ ኃያል አምላክ ነህ። ምስጋና ላንተ ይሁን። አሜን።